ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የአስራት እንግዳ የተሰኘው ፕሮግራማችን ነው። ዛሬ ይዤላችሁ የቀረብኩት ስማቸው መጋቢ ሐዲስ ቆሞስ አባ ጥዑመ ልሳን ዘሚካኤል ይባላሉ። እኒህ አባት በስደት በኡጋንዳ ይኖራሉ። ደረሰብኝ ከሚሉት ግፍና በደል ባሻገር ጠቃሚ የአባትነት ምክር እንዳላቸው አጫውተውናል። ቀጥታ ወደ እሳቸው እወስዳችኋለሁ። መልካም ቆይታ ይሁንላችሁ። አባ እንደምን ዋሉ?
እግዚአብሔር ይመስገን። ሰላም ዋላችሁ።
እስቲ አባ ራስዎን ያስተዋውቁን። መጋቢ ሐዲስ ቆሞስ አባ ጥዑመ ልሳን ዘሚካኤል ማን ናቸው? እስቲ በዚህ እንጀምር።
እሺ፣ በቅድሚያ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ለተሰጠኝ እድልም ለአማራው መከታ በነበሩት በፕሮፌሰር አስራት ወልደ ኢየሱስ ስም የተቋቋመውን የአስራት ሚዲያ ቴሌቪዥን ጣቢያ አመሰግናለሁ። እግዚአብሔር ይስጥልኝ። ስሜ መጋቤ ሐዲስ ቆሞስ አባ ጥዑመ ልሳን ዘሚካኤል እባላለሁ። እንግዲህ በጎንደር ክፍለ ሀገር በሊቦ ከምከም እምናት አውራጃ ደጋ መልዛ ነው የተወለድኩት። ለረጅም ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስተዳዳሪነት ሳገለግል የቆየው የቤተክርስቲያን አባት ነኝ። ወደ መንፈሳዊ ትምህርቴም ስመጣ የኮሌጅ ምሩቅ ነኝ። በአብነት ትምህርት ቤትም የአዲስ ኪዳን እና የተለያዩ የአብነት ትምህርት ቤት ትምህርቶችን በመማር አጠናቅቄያለሁ ማለት ነው። እንግዲህ ባጭሩ አባ ጥዑመ ልሳን ዘሚካኤል ይሄንን ይመስላል።
እሺ፣ ሰሞኑን እንዲህ ሳነጋግረውት ባጭሩ በተወሰነ መንገድ የነገሩኝ ነገር ነበር እና እስቲ ከሀገር ሊወጡበት የተገደዱበት ምክንያት ምንድን ነው? እስቲ የተወሰነ ቢያጫውቱን ስለዛ።
እሺ፣ አመሰግናለሁ። እንግዲህ ሁላችንም እንደምናውቀው ለ27 ዓመታት በህወሓት አማካኝነት ተቀርጾ የመጣ ማኒፌስቶ አለ። እሱም ምንድነው የሚለው? አማራን አከርካሪቱን መስበርና ኦርቶዶክሱን ማጥፋት ነው። ስለዚህ ይሄንን አጀንዳ ለማስፈጸም ደግሞ የሱ ተላላኪ ወይም ደግሞ የሱ ጉዳይ አስፈጻሚ የሆኑ ሰዎችን በቤተ ክህነቱ ማስቀመጥ ነውና በቤተ ክህነቱ ያሉት ሰዎች የሚያገለግሉትን የቤተ ክርስቲያን አባቶች በእነሱ ጫማ እንዲሄዱ በእነሱ ሳንባ እንዲተነፍሱ ማድረግ ነው። ስለዚህ ይሄን ደግሞ ለማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማገልገል ሶስት መስፈርት አለው ማለት ነው። ህዝብ የማያውቀው፣ አገልጋዮች የምናውቀው፣ በውስጥ ያሉ ሰዎች እውነታውን የሚያውቁና በዚህ ያለፉ አባቶች እንደሚረዱት ማለት ነው። ሶስቱ መስፈርቶች አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለማገልገል ህወሓት ከፈለቀበት ቦታ መምጣት ያስፈልጋል። ይማርም አይማርም ይወቅም አይወቅም ከነሱ ከመጣ የነሱ ካድሬ ነው፣ የነሱ ተልኮ ፈጻሚ ነው። ስለዚህ እሱ የሚፈልግበት ቦታ ይቀመጣል ማለት ነው። ሁለተኛው ደህንነት መሆን አለበት። የሌላ ብሔር ከሆነ ደህንነት መሆን አለበት። ደህንነት ከሆነ የራሱን ወገን እያሳፈነ ወይም ደግሞ እየሰለለ መረጃ እየሰጠ በራሱ ወገን ላይ ሰቆቃ ያስፈጽማል ማለት ነው። ደህንነቱ ነው ማለት ነው። ሶስተኛው ደህንነትም ካልሆነ ከነሱም ከተፈጠሩበት ቦታ ካልመጣ ጥሩ ጉቦ መክፈል አለበት። የጉቦውም ስም አምስት አጉራሽ ይባላል፣ አራት አጉራሽ ይባላል። ምን ማለት ነው? 500,000 ብር ትሰጣለህ ይባላል። አራት አጎርሳለህ ከተባለ 400,000 ብር ማምጣት አለብህ ይባላል። ይሄንን የማያሟላ ከሆነ በኢትዮጵያ ኦርቶዶክስ በተለይ በአባ ማትያስ አስተዳደር ውስጥ ማገልገልም መገልገልም አይችልም ማለት ነው። ስለዚህ በዚህ ሁኔታ ነው እንግዲህ የአማራ ሊቃውንት እየተሰደዱ በቤተ ክርስቲያን እንዳይኖሩ የተደረገው። ይሄ ደግሞ በስትራቴጂ ነው።
በስትራቴጂ ተነድፎ አማራውን በቤተ ክህነቱ ያለውን በእነዚህ በእነሶች እንዲሰቃይ ማድረግ፣ economically ን እንዲደቅ፣ psychologically ም ደግሞ ራሱን እንዲያጣ ወይም ደግሞ የቤተ ክርስቲያን እውቀቱን እንዲተች ራሱን ባይታዋር እንዲያደርግ በተነደፈው መሰረት እንዲህ አይነት ሰቆቃ ይፈጸማል ማለት ነው። እና ከዚያ መካከል እንግዲህ እኔ የገጠመኝ ያው በቤተ ክርስቲያን ለረጅም ጊዜ አገልግያለሁ። በተለይ ይሄ ነገር የተጠየቅኩት ደህንነት እንደሆን በአፋር ሀገረ ስብከት የዱፍቲ ደብረ ሐይቅ ቅድስት ማርያም ቤተክርስቲያን አስተዳዳሪ ሆኜ ነበርና በዚያም ደግሞ የሃይማኖት ተቋም ኃላፊ ነበርኩ። እና የሃይማኖት ተቋም ኃላፊ ሲሆን አንድ በክልል ላይ ቲተሩ የሚቀረጸው በፌዴራል ነው። እና በእንደዚህ ሁኔታ ከዚያ ያለው ይሄ ጥያቄ ቀርቦልኛል። እዚያ ሆኜ እንድሰል የሚፈልገው ነገር እንዲደረግልኝ፣ ነገር ግን ያንን ሐሳብ ማስተናገድ አልፈለኩም። እንደማላስተናግድ ሲረዱ ከዚያ ቦታ ተነስቻለሁ፣ ወደ አዲስ አበባ መጣሁ። በዚያን ጊዜ የነበሩት አቡነ ጳውሎስ ስለነበሩ ተውት ነው ያሉት። ከዚያ በኋላ በሰላም እኖር ነበረ። አሁን አዲስ አበባ ከመጣሁ አዲስ አበባም በማገለግልበት ወቅት ይሄ ጥያቄ ቀርቦልኛል። በተለይ ወደ ጎላ ሚካኤል አዲስ አበባ ቴዎድሮስ አደባባይ ወደ ጎላ ሚካኤል ስንሻገር ወደ ግራ ወንዙ ዳር ያለ የደህንነት ቢሮ አለ። ከዚያ ተጠርቼ ተጠይቄያለሁ። ደህንነት እንደሆን ማለት ነው። ደህንነት ትሆናለህ፣ ወገንህን እየሰለልክ አሳልፈህ ለጠላት ትሰጣለህ ማለት ነው። ይሄ ማለት በአንድ ቢላዋ ሁለት ገዳይ የሆነ አካሄድ፣ አንደኛ ራሴን ከመንፈሳዊ ህይወቴ እንድርቅ፣ መንፈሳዊ አባትነቴን እንዳጣ፣ ሁለት ደግሞ ወገኔን አሳልፌ ለጠላት እንድሰጥና እንድሰቃይ ማድረግ ነው የነሱ ዓላማና በዚህ ሰዓት ይህንን ሐሳብ አልተቀበልኩም። እንዳልተቀበልኳቸው ሲረዱ ያው በሰላም ሸኝተውኛል። ከዚያ በኋላ ጊዜ ጠብቀው አድብተው 2008 ሐምሌ 22 ኡራኤል ቤተክርስቲያን ካሳንቺስ በሚገኘው ወይም ደግሞ ካሳንቺስ ያለው ማለት ነው። እዚያ አገልግዬ ሳገለግል ብዬ ወደ ቤቴ ስመለስ ካሳንቺስ ቶታሎ ጋር ታክሲ ቁም ያለው ከዚያ አፍነው ነው የወሰዱኝ። ከቆምኩበት አፍነው ወሰዱኝ። ወዴት እንደወሰዱኝ አላቅም። በኋላ ስወጣ ነው ያየሁት። ሜክሲኮ ፌዴራል ፖሊስ ground ውስጥ ነው መከራ እና ሰቆቃ ሲፈጸምብኝ የኖረው ወይም ደግሞ የቆየሁት ማለት ነው። ከዚያ በኋላ ስወጣ የፌዴራል ፖሊስ መሆኑን ተረዳው፣ አየሁት ማለት ነው። እና ከዚያ ውስጥ ያለው ሰቆቃው በቃላት አልገልጸውም፣ ከባድ ነው። ዱላው፣ እንግልቱ ከቃላት በላይ ነው። ነገር ግን እሱ ይቻላል። የማይቻለው በአማራ ስም የሚሰድቡት ስድብ፣ አማራ ቆሻሻ፣ አማራ ለማኝ ነው በማለት በሚያዋርድ ለመጥራት በሚዘገን ሁኔታ ከዱላ ባለፈ እጅ ይታሰራል፣ እግር ይታሰራል፣ የክብር ልብስ ወልቆ ማለት ነው። እና አማራ ምንም አያመጣም ነው በመባል አማራ ለማኝ ነው በማለት እና በሚዘገን ለማውራት በሚዘገንን ሁኔታ የአማራን ስነ ልቦና ሰበርን ብለው ስለሚያስቡ እንግዲህ በጣም ይቅርታ ስለጠራሁት የሴቶች ሞዴስ እሱን በሰው አፍ የሚጨምሩ የሰውን ስነ ልቦና የአማራ ስነ ልቦና የጎዳን መስሏቸው እንዲህ አይነት የወረደ ስራ የሚሰሩ ሰዎች ናቸው። እና እንዲህ አይነት ሰቆቃ ነው ያሳለፍኩት ማለት ነው። እና ከምላችሁ በላይ አይምሮን ያደማል። ነገር ግን በዚያ ውስጥ ሁኜ ግን በተስፋ ሙላት ነበረ የነበርኩት። ምክንያቱም በስነ ልቦና ከማይሰበረውና ካልተሰበረው ማህበረሰብ ስለተፈጠረው። በእርግጥ ይሄ ሰቆቃ የተፈጸመብኝ እኔ ብቻ አይደለሁም፣ ያው በስር እኔ ብቻ ነኝ የገባሁት። ነገር ግን በስትራቴጂ በ2008 ላይ ወደ 70 እንሆናለን፣ ወደ 70 እንሆናለን። የአማራ ሊቃውንቶች፣ አስተዳዳሪዎች አባ ማቲያስ እኛን ከቤተ ክርስቲያን አስወግደው የራሳቸውን ሰው ለማስቀመጥ 70 እንሆናለን። ሰባዎቹም አማራዎች ነን። እና ይሄንን ሰቆቃ ይሄንን መከራ ከራሳችን ላይ ለመጣል ህግ አለ መስሎን ብዙ ቢሮዎች ሄደናል። ለምሳሌ ከአቶ ካሳ ተክለብርሃን የአርብቶ አደር ሚኒስቴር ነበሩ፣ ከሳቸው ቢሮ ሄደናል። ከአቦይ ስብሐት ቢሮ መስቀል አደባባይ ካለው ቢሮአቸው ሄደናል። ከአቶ ጌታቸው አምባዬ በወቅቱ የጠቅላይ አቃቤ ህግ ስለነበሩ እሳቸው ጋር ሄደናል። ለአቶ ጌታቸው አሰፋም ለደህንነት ቢሮ ማሳውቀናል በሚገርም ሁኔታ፣ ምክንያቱም ጊዜው ከባድ ስለነበር ማለት ነው። እና ሰባዎቻችን አማራዎች ነን እና እነሱ መፍትሄ አልሰጡን ሲሉ ወደ ሰብአዊ መብት ኮሚሽን ዶክተር አዲሱ ጋር ሄደናል፣ ሰብስበውናል። በእርግጥ ሁላቸውም አናግረውናል። ነገር ግን ተስማምታችሁ ስሩ ነው የሚሉት። ፍርድ አተን መከራ ገጥሞን ነው የመጣ ነውና ፍርድ ስጡን ብለን ስንመጣ ተስማምታችሁ ስሩ። በእንዲህ አይነት ሁኔታ ነው አብረው የሰቆቃው ተባባሪ በመሆን የቢሮዎቹም ኃላፊዎች መፍትሄ ባለመስጠት አማራ ጠል አይነት እይታ በማየት ይሄን ሰቆቃ ነው ያሳለፍኩት ማለት ነውና ከዚያ በኋላ እንግዲህ መከራው ሲበዛብኝ ሌሎቹም ተሰደዋል። እኔም እንግዲህ በህይወቴን ለማትረፍ ከዚያ ካሳለፍኩት ሰቆቃ ቢያንስ ራሴን ለማገገም እና ያሳለፍኩትን ሰቆቃ ለወገኔም ለመንገር እንድችል ከሀገር የተሰድጃለሁ ማለት ነው።
እስቲ አሁን ሲነግሩኝ ደህንነት እንዲሆኑ ጥሪ ይቀርብልዎት ነበር እና ለቤተ ክርስቲያኗ መሪዎች አሳውቀው ነበር? ከመንፈሳዊ ስራዬ ውጭ የሆነ በመንግስት አካል ደህንነት እንዲሆን ጫና እየደረሰብኝ ነው ብለው አቤት ያሉበት የቤተ ክህነት አስተዳደር አለ ወይ? ለአካባቢው ላለ ሀገረ ስብከት ወይም ደግሞ ለጠቅላይ ቤተ ክህነት አሳውቀው ነበር? እንዴት ነው?
በእርግጥ ትክክል፣ ሰው ቢኖር ማሳወቅ ይቻላል። ነገር ግን እነሱ እነማን ናቸው ነው? ከጅብ ወደ አንበሳ ብትሄድ መሰባበር ነው እኮ አይደል? ችግራችን ለመፍታት እነዚህ ያልኩ የቤተክርስቲያን አባቶች ተሰባስበን ከአንድም ሶስት ጊዜ አናግረናቸዋል። መከራ እየገጠመን እንደሆነ፣ ያላግባብ እየተነሳን እንደሆነ፣ የሚገጥመን ችግር የቤተ ክርስቲያኒቷ መዋቅር ሊያስቆም ይገባል ብለን ስናገር እናንተ ከማን ትበልጣላችሁ የሚሉ ፌዘኞች ናቸው እኮ። ስለዚህ ከማን መፍትሄ ትጠብቃለህ? ያለ ዕጣ ፈንታ የነሱን ቢሮ ትተህ መሰደድ ነው። ምክንያቱም አላማቸው እሱ ነው። አማራውን ከቻሉ መግደል ካልቻሉ ማሳደድ ስለሆነ እነሱም በቤተ ክህነት ያለውን አማራ ለእንዲህ አይነት ሰቋም መዳረግ ስለሆነ አሳውቀናል። ነገር መፍትሄ ስለሌለ ተሰድጃለሁ ነው ባጠቃ ባንዶ ባጭሩ ስተቀል ሐሳቡ።
እንደነገሩኝ ካሳንቺስ ላይ ታፍነው ታስረው ነበረ። ክስ ተመስርቶባችሁ ፍርድ ቤት ቀርባችሁ ነበር? እንዴት ነው የሆነው? እንዴት እስከ እስር ሊፈቱ ቻሉ? እሱን እስቲ ቢያብራሩልን።
እንግዲህ ክስ የሚመሰርት እኮ ህግ የሚያውቅ ሰው ሲኖር ነው አይደለ? ህጋዊ ወይም ደግሞ ለወገን የሚቆረቆር ሁሉንም በአንዴ የሚያይ መንግስት ሲኖር ነው ለህግ የሚያቀርብ። ስትታፈንም ህግ አያውቅህም፣ ስትፈታም ህግ አያውቅህም፣ ስትደበደብም ህግ አያውቅህም። ብቻ አማራ በመሆኑ ትደበደባለህ። በእነሱ ጫማ ካልሄድክ፣ በእነሱ ሳምባ ካልተነፈስክ ያለ ዕጣ ፈንታ መደብደብ፣ መገረፍ፣ ሲቀጥል ደግሞ ሊገሉም ይችላሉ። ምክንያቱም ማን ከልካይ ያላቸው እና ምንም አፍነው ወሰዱኝ። ከዚያ በኋላ እዚያ ጨለማ ውስጥ ground ውስጥ የሚፈጸመው ሰቆቃ ሰቆቃ አይደለም ከምላችሁ በላይ ነው። እና ወጣ ሲሉ ደግሞ ወጣሁ ማለት ነው። በእርግጥ እንግዲህ ከዚያ ውስጥ ያሉ አንዳንድ የአማራ ፖሊሶች የነሱ እይታ መሰለኝና በዚያ ሁኔታና የእግዚአብሔር ቸርነት በእውነት ከምንም በላይ ትናንትና በእናትነቷ በአማላጅነቷ ያልተለየችኝ ወላዲተ አምላክ ከኔ ጋር ስለነበረች በእሷ እናትነት ነው የወጣው እንጂ በማንም አይደለም፣ በህግም አይደለም ማለት ነው።
ሰባዎቹ ከሰው ጋር ችግር ሲደርስባቸው የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ወይም ደግሞ መነኮሳት ሰራተኞች አሁን የት ነው ያሉት? ከሰው ጋር ከሀገር ውጭ ናቸው ወይስ አሁንም ኢትዮጵያ ውስጥ ናቸው? እነሱ ያሉበትን ሁኔታ የሚያውቁ ከሆነ ከሱ ጋር በተያያዘ መረጃ ቢሰጡን።
እውነት ነው። እንግዲህ ግማሾቹ እዚያው እንዳሉ አውቃለሁ። አንደኛው አባ ኃይለ ጽዮን የሚባሉት በደቡብ አፍሪካ በስደት ነው ያሉት። እንግዲህ ሌሎቹ አባ ሀብተ ማርያም ቦጋለ፣ መምህር በቃሉ ዘለቀ፣ መምህር ተስፉ ደጀኔ፣ መምህር ፍስሐ ትኩል፣ መምህር ዳንኤል፣ እንግዲህ ሌሎቹ የት እንዳሉ አላውቅም። እንግዲህ እኔ ከወጣው እንግዲህ አንድ 2 ዓመት ሆነኝ። ይሄኛውን አባት ግን አባ ኃይለ ጽዮን በደቡብ አፍሪካ በስደት እንዳሉ አውቃለሁ። እና ያለ መረጃ ይሄ ነው ያለው።
አሁን እርስዎ እንደሚነግሩኝ ከሆነ ብዙዎችም የሚስማሙበት ነገር ነው። እዚህ በፊትም ሲባል ነበር። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ችግር አለ እና እንዴት ነው ከውስጥ ይሄን ችግር ለመፍታት እንቅስቃሴ የሚያደርግ አካል የለም? መንፈሳዊ አባቶቿ በዚህ ደረጃ እንዴት ይዳከማሉ? በጣም ማለት እንዲህ አይነት ችግር ሲኖር ተው የሚል አካል የለም ወይም ደግሞ መፍትሄ የሚያፈላልግ አካል የለም?
እውነት ነው። በእርግጥ እንግዲህ አባቶች የሉም ማለት አይቻልም። አባቶች አሉ። ምክንያቱም እውነት የሚናገሩ እንደነ አቡነ እንድርያስ ያሉ በአደባባይ ፖለቲካ ከቤተ ክርስቲያን ይውጣ፣ ካድሬ ይወገድ የተናገሩ አባቶች አሉ። እንደነ አቡነ አብርሃም ያሉ በባህር ዳር መስቀል አደባባይ ከህዝባቸው ጎንና ፊት ቆመው ለወገናቸው ቤዛ የሆኑ አባቶች አሉ። እንደነ አቡነ አትናቴዎስ ያሉ በኬሚሴ በተፈጠረው ሰቆቃና ስቃይ ከሁሉም አባቶች ቀድመው ሱባኤ አውጀው ምህላ ያስያዙ አባቶች አሉ። ነገር ግን ካድሬው ስለሚበዛ አንዳንድ ጊዜ ዝም ብላችሁ ስታዩት እንደ ፌዴሬሽን ምክር ቤት በቋንቋ ነው ህወሓት ያዋቀረው ሲኖዶሱን እና ይሄ ነው ያለው ሁኔታ። ስለዚህ ሁሉም እኔ ምን አገባኝ የሚል የሚናገሩት ደግሞ አንገት እንዲደፉ ይደረጋልና በእንደዚህ ሁኔታ ነው ያለውና ትንሽ ከባድ ነው። በተለይ እንደምታውቁት እንደውም ለዚህ ቤተ ክርስቲያን ከእግዚአብሔር በታች ዋጋ እየከፈሉ ያሉት የማህበረ ቅዱሳን ልጆች ናቸው። እውነት እንደው ለቤተ ክርስቲያኒቷ ቤዛ የሆኑ እና ሌሎቹ አባቶች እንግዲህ አንገት ደፍተው ነው ያሉት። የሚናገሩት ይናገራሉ። ነገር ግን የሚናገረውን ማሳፈን ማሳሰር ስለሆነ ስራቸው፣ ስለዚህ የሚናገረውም ጠንካራውም እየወጣ ከሀገር የተሰደደ ነው ያለው። ያሉትም የቁም እስረኛ እየተደረጉ ነው ያሉት። ለምሳሌ አቡነ እንድርያስ ከሀገር ስብከታቸው ያለ ምንም ጥፋት አንስተው አዲስ አበባ ጠቅላይ ቤተ ክህነት የቁም እስረኛ ነው ያደረጓቸው። እንግዲህ አራት አይ ነው የሚባሉ የቤተ ክርስቲያን አባት መከታ ማለት ነውና እንዲህ አይነት ሰቆቃ ነው ያለው እና ከምንም በላይ ከምላችሁ በላይ ትንሽ እጅግ ከባድ ነው ያለው ግፍና መከራ ማለት ነው።
በስደት የነበረው የሲኖዶስ ወደ አገር ቤት በቅርቡ ተመልሷል። የሲኖዶሱ መመለስ ምናልባት የሁለቱ ሲኖዶሶች መዋሃድ ወደ አንድነት መምጣት ችግሩን በተወሰነ መንገድ ሊቀርፈው ይችላል ወይም ደግሞ ቤተክርስቲያኗ ውስጥ ያለውን ችግር ለመፍታት ምቹ ሁኔታ ይፈጥራል ብለው ያስባሉ? እንዴት ነው?
እንግዲህ እሱን ያው ሁላችንም እናየዋለን። እስካሁን የሚታይ ነገር የለም። ምክንያቱም እንዴት እንደሆነ አንዳንድ ጊዜ ግራ ይገባልና ሲኖዶሱ አንድ መሆኑ ደስ ይላል። ነገር ግን አሁንም ያለው ሰቆቃ እጅግ አዲስ አበባ ላይ በተለይ በየአድባራቱ ያለው መከራ ከሚገባው በላይ እጅግ ግፉ ከባድ እንደሆነ ነው እያየሁ ያለሁት እና እስካሁን የታየ ነገር የለም። እንግዲህ ወደፊት እንጠብቃለን ማለት ነው።
አሁንም ከሀገር ቤት ካሉ መንፈሳዊ አባቶች ጋር ግንኙነት አለዎት? በስደት ላይ ሆነው?
ከአንዳንዶቹ ያው እንገናኛለን። እነሱም አሁን በተለይ እዚህ ያሉት መውጫ መንገድ ቢገኝ መውጣት ነው የሚፈልጉት። ምክንያቱም ትንሽ ያለው ሁኔታ በእውነት ምንም ነገር ስታየው እጅግ ከባድ ነው፣ ጨለማ ነው ብዬ አስባለሁ።
አሁን ሲጠቃቅሱ የነበረው አንዱ ነገር ምንድን ነው? በቤተክርስቲያኗ ውስጥ በአማራነታቸው በብሔራቸው ምክንያት ተጽዕኖ የሚደርስባቸው ብዙ የቤተክርስቲያን አባቶች አሉ ብለዋል እና አሁን ካለው የአማራ ብሔርተኝነት መጎልበት ጋር በተያያዘ የእነዚህ አባቶች ስሜት ምን ይመስላል?
እውነት ነው። እንግዲህ ወደዚህ ከመጣን በአማራ ላይ ያልተሞከረ ክፋት ምንም የለም። ምክንያቱም እንደ ስታሊን ያሉ ሰዎች አማራውን ዘግዝቀው ገርፈውታል።
እንደ ሂትለር ያሉ ሰዎች ዘር ተኮር በሆነ ሰቆቃ ወገኖቻችን በብዙ ሺህ የሚቆጠሩትን ገድለዋል፣ አጥፍተዋል። እንደ ፒኖቼት ያሉ ሰዎች አማራውን አሳደውታል፣ ሀገር አልባ አድርገውታል። እንደ ይሁዳ ያሉ ሰዎች ራቁታችንን ገርፈውናል። እንደ እስጢፋኖስ በድንጋይ ቀጥቅጠው ገድለውን አኮላሽተውናል። ሰይጣን በምድር ላይ ካስተማረው ክፉ ስራ በአማራ ላይ ያልተፈጸመ አንዳችም ነገር የለም። ስለዚህ ይሄ መከራ የማይሰማው የአማራ ሊቃውንት የለም። ነገር ግን ሰብሳቢ ስላጣ ነው። ሰብሳቢ ያስፈልጋል፣ የሚያይ ያስፈልጋል እንጂ ሁሉም ይሄንን የአማራውን አንድነት የአማራውን መጠናከር የማይፈልግ ማንም የለም፣ ሰይጣን ብቻ ነው። ምክንያቱም ታስረንበት የነበረውን የአረቡን ማሰሪያ የአንድነቱን ገመድ ፖለቲከኞችና ጎጠኞች በጣጥሰውታል። ስለዚህ አማራው በዚህ ሰዓት ካልነቃ ራሱን ሊያጣ ይችላል ብዬ አስባለሁ። ዝምታ የሚጠቅመው ለአስከሬን ብቻ ነው። አማራ በዚህ ዝምታ ከቀጠለ አከርካሪው ተሰብሮ ቀና ብሎ እንዳያይ ይሆናል። የአማራነት ማይተም ሳይፋቅ አማራነት ምን እንደሆነ በግብር ማሳየት ይኖርበታል። ለዚህም ደግሞ የቤተ ክርስቲያን አባቶች ትልቁን ድርሻ ሊወስዱ ይገባል ብዬ አስባለሁ። ምክንያቱም አማራው ሲገደል፣ አማራው ሲፈናቀል፣ አማራው በቀየው እንዳይኖር ሲደረግ፣ ፍርድ ሲጎድል፣ ድሃ ሲበደል ዝም ያለ አባት አባት አይደለም። ስለዚህ አማራው ራሱን ለማዳን ራሱን ለማቆየት ነፍጥ ሲያነሳ መስቀል ይዞ አውግዣለሁ፣ ታቦት ይዞ ተመለስ የሚል አባት ከሆነ እሱ አባት ሳይሆን ካድሪ ነው ማለት ነው። ይሄን መለየት ያስፈልጋል። እውነተኞቹ አባቶች እንደነ አቡነ እንድርያስ ያሉ፣ እንደነ አቡነ አብርሃም ያሉ፣ እንደነ አቡነ አትናቴዎስ ያሉ ዋጋ እየከፈሉ ነው። አሁንም መክፈል አለብን ሁላችንም ማለት ነው። እና የአባቶች ሚና በዚህ በአማራው ስብስብ ወይም ደግሞ አማራው ራሱን ለማዳን በሚያደርገው ጉዞ ፊት አውራሪዎች ነን። ቀጣይም ዋጋ ለመክፈል ዝግጁ ነን ብዬ አስባለሁ። ዝግጁ ናቸው።
ከዚህ ጋር በተያያዘ ማለት ነው አንዳንድ የሚባል ነገር አለ። ሃይማኖትና ፖለቲካ አብሮ አይሄድም ይባላል እና አሁን ሰው የሚሉትን አንድ ሰው ሰምቶ ከመንፈሳዊ ስራ ጋር አይሄድም ቢባሉ ምን ይላሉ? እዚህ ላይ የሚሉት ነገር ካለ ሰው ማለት ነው በግልጽ እንዲረዳው።
ወዳጅ፣ አንዳንድ ፖለቲከኞች እንደ ሻይ ቅጠል ፖለቲካ የሚቸረችሩ ሰዎች በእንዲህ አይነት ንግግር የሃይማኖት አባትን አንደበቱ እንዲዘጋ ለማድረግ ይሞክራሉ። ነገር ግን ስህተት ነው። እና አቡነ ጴጥሮስ እና አቡነ ሚካኤል ፋሽስትን በአደባባይ በማውገዝ አይደለም ሰው መሬት እንኳን እንዳትገዛ በማድረግ የኢትዮጵያን ሕዝብ የታደጉ ፖለቲከኛ ሆነው አይደለም፣ የሃይማኖት አባት ሆነው ነው። እውነት መናገር ያለበት የሃይማኖት አባት ነው። ፖለቲከኛማ ለጥቅም ነው። ህዝቡን እንደ ፈረስ ኮርቻ ተጠቅሞ ወንበር ላይ መንጠልጠል ነው የሚፈልገው። ስለዚህ እኛ ከዚያ ከፖለቲከኞች ወንበር መንጠልጠል ሳይሆን ህዝቡ በሰላም ወጥቶ እንዲገባ፣ ፖለቲከኞች ፖለቲካቸውን ህዝብን በማተራመስ በማጋደል ደም በማፍሰስ ሳይሆን ስርዓት ባለው መንገድ እንዲያካሂዱ መንገድ ያለብን እኛ ነን እና የሃይማኖት አባት ካልተናገረ ማን ነው የሚናገረው? እንዴ አሁን ያለው ሁኔታ አይደለም የሃይማኖት አባት ህፃን ልጅ እንኳን አንደበቱን ከፍቶ የሚናገርበት ወቅት ነው። ስለዚህ የሃይማኖት አባት የሚናገረው ፖለቲከኞች እንዳይከፋፍሉት ህዝቡን ደም እያፋሰሱ ሜዳ ላይ እንዳያስቀሩት እንደ ቃየል ደም በከንቱ የወገናቻችን ደም እንዳይፈስ ለማድረግ እውነት መናገር ያለበት የሃይማኖት አባት ነው። ዛሬ ግን በእርግጥ አንዳንዶቹ የፖለቲካ ቁማር አብረው ስለሚጫወቱ የሃይማኖት ካባ ለብሰው በእነሱ አማካኝነት አዎ እውነት ተናጋሪዎቹ ፖለቲከኞች እየተባሉ እንዲያፍሩ እንዲሸማቀቁ ተደርጓል እንጂ እውነት መናገር ያለበት የሃይማኖት አባት ነው። እውነታው ይሄ ነው ልጅ።
አሁን ከአሉኝ በመነሳት ማለት ነው እንዲያው ለወደፊቱ ቤተክርስቲያኗ ውስጥ ወይም በአጭር ጊዜ ውስጥ ቤተክርስቲያኗ ውስጥ ለውጥ ሊመጣ ይችላል ብለው ያስባሉ? ምንድነው የቤተክርስቲያኗ እጣ ፈንታ? ማለት በዚህ ደረጃ ከመንፈሳዊ ህይወታቸው ርቀው ፖለቲካዊ አጀንዳ ይዘው ቤተክርስቲያኗ ውስጥ የሚንቀሳቀሱ አባቶች ባሉበት ሁኔታ ከዚህ ችግር ቤተክርስቲያኗ ወጣ በሁለት እግሯ ቆማ መንፈሳዊ ህይወትንን ለምእመኗ የምታስተምርበት፣ መንፈሳዊ አገልግሎትን ብቻ የምትሰጥበት፣ እንዲሁም ትክክለኛ የቤተክርስቲያኗ መንገድ ነው ብላችሁ የምታስቡትን እሱን የምትከተልበት ጊዜ መች በቅርብ ይመጣል ብለው ያስባሉ ወይ? እንዴት ነው መፍትሄው ምንድን ነው እዛ አካባቢ?
እንግዲህ አሁን ያለው እንግዲህ ከድጡ ወደ ማጡ እየሆነ ነው ያለውና ቀጣይ እንዴት ይሆናል ለሚባለው አንደኛ እነዚህ ካድሬዎቹ የካድሬ ስራቸውን አቁመው ንስሐ ገብተው የህዝብ አባት ከሆኑ፣ ሁለት ደግሞ ወጣቶቹ ሲሳተፉበት ምሁራኑ ለምሳሌ እንደ ማህበረ ቅዱሳን ያሉ ወጣቶች ለቤተ ክርስቲያኒቷ የሚከፍሉትን ዋጋ ታሳቢ አድርጎ ተገቢ የሆነውን የአስተዳደር ስራ የሚሰሩ ሰዎች በቦታው ሲቀመጡ፣ አባቶች ስራቸውን ሲሰሩ የሚያስተምረው በእውቀቱ፣ የሚቀድሰውም በቅዳሴው፣ ማህሌት የሚቆመውም ማህሌት በሚቆመው የአስተዳደር ችሎታና ብቃት ባለው ደግሞ ቤተክርስቲያኒቷ ከተመራች፣ ቤተክርስቲያኒቷ ራሷ ለመንፈስ ቅዱስ ካስገዛች ተመልሶ ወደ ነበርንበት ወደ አንድነት ካህኑም ምዕመኑም ወደ ነበረበት መንገድ ይመጣል ብዬ አስባለሁ። ያለበዛ ግን መድረክ ላይ የሚሰበከው ሌላ ነው። ቤተክርስቲያን ውስጥ ግን ወደ ቤተክርስቲያን ገባ ግን ያለው ፍጅትና ሽኩቻ ከምለው በላይ አይደለም ለምዕመናን ምሳሌ ለመሆን ለራሳችን እንኳን ራሳችን የማናድን ምስኪን ሰዎች ነን ብዬ አስባለሁ። ምክንያቱም ብዙ እንዲህ አይነት ካድሬዎች አሉ። ይሄን ስል ግን በጣም በቅድስና ሕይወት ያሉ እግዚአብሔርን የሚፈሩ ለመንጋው የሚቆረቆሩ አባቶች እንዳሉ ታሳቢ ተደርጎ ማለት ነው። እና ቤተክርስቲያኒቷ እጅግ ከባድ ነው ያለው ሁኔታ እጅግ ከሚገባው በላይ ከምል በላይ እጅግ ከባድ ነው።
አባ እስቲ እንደገና ወደኋላ ልመልሰውና አንዲት ጥያቄ ልክል። እንደሚያውቁት አዲሱ የዶክተር አብይ አስተዳደር ወደ ስልጣን ሲመጣ ህወሓት አዲስ አበባ ላይ የነበረው የፖለቲካ የበላይነቱን አጥቶ ትግራይ መቀሌ ሄዶ መሽጓል። አሁን ባለችው ኢትዮጵያ ውስጥ የህወሓት የበላይነት የለም በሚያስብል ደረጃ ፖለቲካው ተቀይሯል። በዚህ ሁኔታ ውስጥ እርስዎ እንዳሉኝ የቤተ ክርስቲያኑ አባቶች የህወሓትን አጀንዳ ዛሬ ድረስ እያስፈጸሙ ነው ብለው ያምናሉ? አሁንም አዲሱ የዶክተር አብይ አስተዳደር ወደ ስልጣን ከመጣ አሁንም የኦህዴድ የበላይነት በሚታይባት ኢትዮጵያ ውስጥ የህወሓት ሰዎች ቤተክርስቲያኗ ውስጥ ስራ እየሰሩ ነው ብለው ነው የሚያምኑት? እስቲ እሱን ቢያስረዱኝ፣ እንደው ቢያብራሩልኝ።
እሺ፣ አመሰግናለሁ በድጋሚ። እውነት ነው ህወሓት መቀሌ ገብቷል። ነገር ግን አሁን የማየው ማለት ነው የተረኝነት ስሜት እንጂ ከህወሓት የተለየ አቅጣጫ ላይም ህወሓት እዚያ ቢገባም ነገር መንፈሱና የአማራ ጥላቸው አጀንዳው በተግባር እየተከናወነለት ነው ብዬ አስባለሁ። ምክንያቱም አሁን ያለው ሁኔታ ህወሓት የሚያስቀምጣቸው ሰዎች አሉ፣ በቤተ ክህነቱ እንዳሉ ነው ያሉት፣ አልተነኩም። ወደ መንግስቱ ያለው ህወሓት የለም። ነገር ግን አጀንዳው ግን በተግባር በአማራ ሰቆቃ ላይ በአማራ ጫንቃ ላይ አሁንም የመከራና የሰቆቃ ጅራፍ እያጮኸ ነው ያለው ብዬ አስባለሁ። ስለዚህ አማራው የመጣ ሁሉ እንደ ለስላሳ ሊጠጣው አይገባም። ኮምጠጥ ማለት አለበት። ኮሶ መሆን አለበት። አላፊው አግዳሚው የራሱን አጀንዳ ሊጭንበት አይገባም።
ከይሉንታ አልጋ ላይ መነሳት አለብን ብዬ አስባለሁ። አንዳንድ ጊዜ የሆነ አባባል ይባልናል፣ እንዴ ለእግዚአብሔር መስጠት ነው። እውነት ነው፣ ለእግዚአብሔር ይሰጣል። ነገር አንድነት መፍጠር አለበት። ነፃነት ከሰማይ እንደሚወርድ መና ተቀምጠን መጠበቅ ሞኝነት ነው። ስለዚህ አማራ የሆነ ሰው በሙሉ እግዚአብሔር ሲፈጥረው ነፃ አድርጎ የፈጠረውን ሕዝብ በእምነቱ፣ በሃይማኖቱ፣ በማንነቱ የተነፈገውን የተቀማው ነፃነቱን ለማስመለስ እስካሁን ሲከፍል የቆየውን መስዋዕትነት በማስቀጠል ራሱን ከጨቋኞች ነፃ ማድረግ አለበት። መደራጀት አለበት። ዝም ብሎ ማንም ሄደ ማንም መጣ፣ ስለዚያ መጨነቅ አይገባንም። ማንም ይምጣ ማንም ይሂድ፣ ራስን ካስከበርክ ማንም ያከብራል። ራስን ካዋረድክ ደግሞ የተዋረደው ምኑም መጥቶ ባንተ ላይ ጭቃ ያቦካብሃል። ስለዚህ ራስን ማደራጀት ያስፈልጋል። አማራ ሆኖ መፈጠር መታደል እንጂ ውርደት አይደለም። አማራ በየሄደበት እንደ ዘመን መለወጫ በግ ወይም ደግሞ እንደ ቅዱስ ዮሐንስ በግ የሚታረድበት አንድም ምክንያት የለም። ለዚች ሀገር ለኢትዮጵያ ደሙን አፍስሷል፣ አጥንቱን ከስክሷል፣ ዋጋ ከፍሏል። አማራ ይህንን ሁሉ መስዋዕትነት ከፍሎ ሀገሪቱን ጠብቆ ስላቆየ ላለፉት 27 ዓመታት እንደ ወንጀለኛ እየታደነ ሲታሰር፣ ሲገረፍ፣ አካሉ ሲጎድል፣ ሲኮላሽ ነው የኖረው። ይሄ ሊገባን ይገባል። ይሄን ልንረዳ ይገባል። ማንም ይሂድ ማንም ይምጣ ራስን ማብቃት ያስፈልጋል። ቤታችን ማጽዳት ያስፈልጋል። ይህ አማራን ለማጥፋት የተነሳው የህወሓት ሴራ የተረዱ የአማራ ብሎም የኢትዮጵያ የቁርጥ ቀን ልጆች ራሳቸውን ለዓላማቸው አሳልፈው በመስጠት ከአካል መጉደል ጀምሮ እስከ ህይወት መስዋዕትነት የከፈሉ የአማራ ልጆች፣ የኢትዮጵያ ልጆች ክብር እንሰጣቸዋለን፣ እናከብራቸዋለን። አሁንም ደግሞ ዋጋ ከፋይ መሆን አለብን። እኛ ለስላሳ መሆን የለብን። ደግሜ እለዋለሁ፣ እንደ ለስላሳ የመጣ ሁሉ ሊጠጣን አይገባም። ኮምጠጥ ማለት አለብን። እንዴ ኮሶ መሆን እኮ ያስፈልጋል። አንዳንድ ጊዜ ኮሶ እኮ የሆድ በሽታን ያስወግዳል። ስለዚህ በሆዳችን ያለውን የሚያመን ነገር ለማስወገድ ኮሶ መሆን ያስፈልጋል። እና ሁልጊዜ ስለ ሰው መምጣትና መሄድ ስለሱ ማውራት ብዙ ራሳችን ማጣት ማልቀስም አይገባንም። አማራ እንደ አማራ ለመቆም ከምን ጊዜ በላይ በአሁኑ ሰዓት አንድ መሆን ያስፈልጋል። ምክንያቱም አማራ እንደ አማራ መደራጀቱ አማራ እንዳለፉት ዓመታት ጨቁኖና አፍኖ በኃይል ለመግዛት የሚፈልጉ ሴረኞች የራስ ምታት ሆኖባቸዋል። ይሄ ሊገባን ይገባል። በመደራጀት አንድነቱን ማጠናከር ይኖርበታል። ይሄ የህልውና ጉዳይ ነው። ስትኖረው ሁሉ ነገር ሊኖር የሚችለው ስትር ማለትም እኛ ስንደራጅ አንድ ስንሆን አይደለም ወዳጆቻችን ጠላቶቻችን ያከብሩናል። ስለዚህ ስንደራጅ ደግሞ አብሮ ያለውን ሰው ዓላማውን እና ግቡን ጠንቅቀን ማወቅ ያስፈልጋል። ካልሆነ ልክ እንደ ንቧይ ካብ ሳንነካ እንፈርሳለን። ከኛ ጋር የቆመውን ማን እንደሆነ ማወቅ ያስፈልጋል። በደንብ ጠንቃቃ መሆን ያስፈልጋል። የዋህነት ወዳጅ አስገድሎናል፣ እንደ በግ አሳርዶናል። ይሄ ሊገባን ይገባል። ውድ የአማራ ሕዝብ አሁንም በዚህ ዘመን የተጀመረው አሁንም ያለው መንግስት አማራን አንገቱን ለማስደፋት ብሎም ለማጥፋት ቀን ከሌሊት ሳይታክት እየሰራ መሆኑን የሚያደርገው ድርጊቱና ተግባሩ እያሳየን ያለ ነው። ስለዚህ ልንነቃ ይገባል። ብሎም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ላይ አባቶቻችን በመግደል ቤተክርስቲያናትን በማቃጠል ትልቅ ስራ እየሰራ ነው ያለው። ይሄም ልንረዳው ይገባል፣ ልናስተውለው ይገባል ብዬ አስባለሁ። ስለዚህ አማራ የሆነ በሙሉ ሊነቃ ይገባል። የበሬውን ታሪክ ሊያስብ ይገባል። በአንድ ጫካ ውስጥ ሶስት በሬዎች ነበሩ ይባላል። መልካቸውም ነጭ፣ ጥቁርና ቦቃ ነበሩ። ሶስቱም በሬዎች በአንድ ላይ ይኖሩ ስለነበረ ከአንበሳ ጀምሮ ሁሉም አውሬ ቢመጣ ምንም አያደርጋቸውም ነበር። ክብ እየሰሩ ድል እያደረጉ በክብር ይኖሩ ነበረ። ታዲያ ከዕለታት አንድ ቀን አያጅቦ መጣና እንዲህ አላቸው ይባላል። ነጩን በሬ ያስጨርሳችኋልና ነጩን በሬ አውጥታችሁ ጣሉት፣ ከእናንተ ቢለይ በሰላም ትኖራላችሁ ብሎ መከራቸው ይባላል። እነሱም ተማከሩና ተባብረው አውጥተው ጣሉት። ያን ነጭ በሬ ያጅቡ በላ። ቀጣይ መጣና ጥቁሩን በሬ ምን አለው? አንተ ጥቁር በሬ፣ ይሄ ቦቃ በሬ ካንተ ጋር ካለ ለህይወት ያሰጋል እና ከሱ ተለይ አለው። ያ ጥቁር በሬም እውነት መስሎት ተለየ። ያ ጅብም ያን የተለየውን ቦቃ በሬ በላው። ከጊዜ በኋላ ወደ ጥቁሩ በሬ ሄደ። ጥቁሩ በሬ ምን አለው መሰላችሁ? ደሞ ዛሬ ምን ፈልገህ ነው የመጣኸው አለው። ልትበላኝ ነው አለው። አይ አንተ እኮ የተበላኸው ጓደኞችን አሳልፈ የሰጠ ጊዜ ነው ብሎ አለው ይባላል። ማለት ብቻ አይደለም በላው። ስለዚህ አማራ ሆይ የበሬዎቹ ነገር በእኛ በአማራዎች ላይ ባንዳዎችና ሴረኞች ቆርጠው ተነስተዋልና ጎንደር፣ ወሎ፣ ሸዋ፣ ጎጃም ሳትል አማራ እንደ አማራነት በመደራጀት የተቀማ ታሪክን መመለስ አማራነትን ማረጋገጥ ያስፈልጋል። ወዳጄ እውነታው ይሄ ነው። ይውደድ ይምረረንም ይጣፍጠንም እውነታው ይሄ ነው። እንዳነናቡቴ የአባቶቻችን ርስት መጠበቅ ያስፈልጋል። የአባቶች ርስት አልሰጥም ማለት ያስፈልጋል። ስለዚህ አማራው መደራጀት ግድ ነው ማለት ነው።
እሺ አባት፣ እስቲ ከአንድ ዓመት ወዲህ አዲስ አስተዳደር የሚባለው ወደ ስልጣን ከመጣ ጊዜ ጀምሮ በዶክተር አብይ ወይም ደግሞ በኦህዴድ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል እስቲ ያለውን ግንኙነት እስቲ በተወሰነ መንገድ ቢገልጹልን። ጠቅላይ ሚኒስቴሩ ቤተክርስቲያኗን እንዳዋሃዷት ከዛም በኋላ በተለያየ ጊዜዎች ማለት ነው እየተመላለሱ ከአገር ቤት ከገቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ እንዲሁም ከአቡነ ማትያስ ጋር ይታዩ ነበርና እስቲ ምን አይነት ግንኙነት ነው እዛ አካባቢ ያለ? ዶክተር አብይ ምንድን ነው ከቤተክርስቲያኗ የሚፈልጉት? ምን አይነት ግንኙነት ነው መፍጠር የሚፈልጉት? እሱንን እስቲ ቢያብራሩልኝ። ብዙ ሰዎች ጥያቄ ያላቸው ከዚህ ጋር በተያያዘ።
አዎ እንግዲህ አንዳንድ ጊዜ እንደሚመስለኝ እኔ ለማስተኛት ይመስለኛል። ካስታወሳችሁ አንዳንድ አባቶች አውቀው የሚሆኑ ሳያውቁ ከሰማይ የወረደልን ይላሉ። እኔ ግን እላለሁ ከሰማይ የወረደው ከድንግል ማርያም ልጅ ከኢየሱስ ክርስቶስ በስተቀር ሌላ የወረደ የለም። እና የማግነናቸው ሁኔታ ከሰማይ የወረደ ለሰው ሕይወት ነው። ከመሬት የሆነው ግን እንደምናየው በየአቅጣጫው ሰቆቃ። በእውነት እውነትና ወራ እና የእውነት የሃይማኖት አባቶች እውነተኛ ከሆኑ እንደዚህ ዘመን መከራ የበዛና እንደዚህ ዘመን የተፈናቀለ ህዝብ የለም። ደሙ በአደባባይ የፈሰሰ በገጀራ ሰው የታረደባት ሀገር ነው ያለችው። እና ቤተክርስቲያኒቷ የዶክተር አብይ ግንኙነት የሃይማኖት አባቶች እንዳይሰብኩና ተው እንዳይል ለማስተኛት አፋቸውን ለመዝጋት የተጠቀመበት ነው ብዬ አስባለሁ በግሌ።
ቅድም ሲጠቅሱ መንገድ ላይ ታፍነው እስር ቤት ውስጥ ግፍና በደል እንደገጠመውት ነግረውኛል። በታሰሩበት ወቅት ምንድን አይነት ችግሮች ነው የገጠመውት? እንደው እሱ ላይ ቢያብራሩልን። ምንድን ነው የተፈጸመው? እንደው ህዝብ ቢያውቀው ጥሩ ነው ብዬ ስለማስብ ነው።
እሺ፣ አመሰግናለሁ። እንግዲህ እስር ቤት አይደለም፣ እስር ቤት ሳይሆን ሜክሲኮ ፌዴራል ፖሊስ ground ውስጥ ነው። ስታዩት office ነው፣ ቢሮ ነው። ታቹ ግን በእውነት የብዙ ሰዎች ሰቆቃ የሚፈጸምበት ground ውስጥ እጅግ ጨለማ፣ በዚያ ላይ ከሚገባው በላይ እጅ ትታሰራለህ፣ እግር ይታሰራል። ከሰውነት የሚኖረው እንግዲህ መለኩሴ ነኝ። የመለኩሴ ልብስ ተገፎ ፓንት ብቻ ተደርጎ ነው የምትገረፈው። በሚገርም ሁኔታ ስድባቸው ማሸማቀቃቸው እንዳለ ሆኖ ለአማራ ወንድ አይገርፈውም ለአማራ ሴት ይበቃዋል በማለት በሴት ነበር ሲያስገርፉኝ ነበር። እና ያ ማለት አማራ ለአማራ ወንድ ማቆም ተገቢ አይደለም እና ግንብ ያስገፋዋል።
ግፋ ይሉሃል። ከዛ አልችልም ስትል በቃ እኛ ማለት ህወሓት ማለት የትግራይ ህዝብ ማለት እንደዚህ ነው በማለት ራሳቸውን የትግራይ ህዝብ አድርገው ራሳቸውን የትግራይ ህዝብ ወክለው እንደዚህ በእንዲህ አይነት ሁኔታ ነው የሚገርፉት የሚደበድቡት። እና ከዚያም በዘለለ እንግዲህ ለመግለጽ ቢከብድም እውነታውን ግን እንግዲህ ጨለማ ነው። ሴት ሊያቆመው ስሩ ያስወልቀው ከሴት ማህፀን ሞዴስ አውጥተው በሰው አፍ የሚጨምሩ እጅግ የኢትዮጵያ ዜጋ የማይመስሉ እንዲህ አይነት ሰቆቃ ነው ሲያሳልፉ የነበረው። በተለይ እንዲህ አይነት ሰቆቃ ነው ሲፈጽሙብኝ የነበረውና ህሊናን ይሰብራል፣ ህሊናን ይጎዳል። ነገር ግን የእግዚአብሔር እርዳታ ስለሆነ ከዚያ ወጥቻለሁ ማለት ነውና ስድቡ፣ ዱላው እንግዲህ ሌትም ቀንም ታስረ ነው እና ትንሽ ከሚገባው በላይ እጅግ ከባድ ነው። በዚሁ አጋጣሚ ምናልባት መንግስት ነኝ የሚለው አሁን ያለው በተለይ ሰብአዊ መብት የሚባለው ካለ እንደው ይሄንን ሜክሲኮ ፌዴራል ፖሊስ ground ውስጥ ያለውን ቢፈትሸው የሚፈጸመው ሰቆቃ እጅግ ከባድ ነው። በጣም የብዙ ሰዎች ሰቆቃ የሚከናወንበት ቦታ ነው። ከላይ ስታየው ያምራል፣ ከላይ ሲታይ ቢሮ ነው። ከውስጡ ግን በጣም የብዙ ሰዎች ደም የሚፈስበት፣ ብዙ ሰዎች የሚያለቅሱበት፣ ብዙ ሰዎች የሚገረፉበት፣ እጅግ እጅግ ጨለማ የሆነ ምንም ነገር የሌለው ሰዎች የሚዋረዱበት፣ በጣም ከሚገባው በላይ ዘግናኝ የሆነ ሰቆቃ የሚከናወንበት፣ ጀርባ ተልጦ ደም እየወረደ ደምህን ጠጣ የምትባልበት ሁኔታ እንደዚህ አይነት ሰቆቃ የሚፈጸምበት ነው ያለውና ስለዚህ ህዝቡ ሊያውቀው ይገባል።
አባ፣ አንድ የምጠይቀው ጥያቄ በአማራ ላይ የሚደርሰው ግፍና በደል እንግዲህ ሁሉም የሚያውቀው ነው። አማራ አማራ በመሆኑ በብሔሩ ምክንያት ይታሰራል፣ ይገደላል፣ ከተወለደበት ካደገበት ቀዬ ይፈናቀላል፣ ከቤቱ ይፈናቀላል። ይህ ግፍና በደል በየአቅጣጫው የፈጠረው ሰቆቃ፣ ቁጭት የአማራን ልጆች ወደ ትግል እንዲገቡ አድርጓቸዋል እና ከቅርብ ጊዜ ወዲህ የአማራ ብሔርተኝነት እየጎለበተ እየታየ ይገኛል። ይሄ ትግል ከግብ እንዲደርስ አማራ የሚፈልገውን ነፃነቱን እንዲቀዳጅ የሚመክሩት ምክር አለ ወይ? ምንድን ነው የሚያስተላልፉት መልእክት? ከዛም ውጪ ከዚህ ጋር በተያያዘ እንዲመልሱልኝ የምፈልገው በአማራ መካከል ልዩነቶች እንዲጎሉ፣ ልዩነቶች እንዲፈጠሩ ለማድረግ የሚንቀሳቀሱ ኃይሎች አሉ እና አማራ አንድነቱን አስጠብቆ የቆመለትን ዓላማ ከግብ ለማድረስ ምን ማድረግ አለበት? እዚህ ጋር በተያያዘ የሚመክሩት የሚሉት አባታዊ የሆነ መልእክት ካለዎት።
እሺ፣ አመሰግናለሁ። እንግዲህ ሁለተኛው ጥያቄ እንደተረዳሁት አሁን ሰዎች በጎጥ ለመለያየት እየሞከሩ ዳዴ ይላሉና አሁን በአማራ ላይ ያለውን አሰቃቂ ስውር ደባ መረዳት ያስፈልጋል። በተለይ አስቀድሜ እንዳልኳችሁ የአማራ ሶስት ጠላቶች አሉ። አስረግጬ የምነግራችሁ ሶስት ጠላቶች አሉ። እነዚህ መለየት ያስፈልጋል። አማራው አንደኛ ጎጠኞች፣ ሁለተኛ ባንዳዎች፣ ሶስተኛ ጠላቶች። እነዚህ መለየት ያስፈልጋል። ጠላትን ከለየው የፈለገው ተራራ ቢቆፍር መቃብር ቢምስ ድል አያደርገንም። እነዚህ መለየት ያስፈልጋል። እንዳልኳችሁ ጎጠኞች በመካከላችን ሆነው ይከፋፍሉናል። እነዚህ መለየት ያስፈልጋል። ባንዳዎች አሳልፈው ይሰጡናል፣ በጥቅም ያስገድሉናል። ንግግራቸው በመርዝ የተለወሰ ማር ነው፣ ወይም ጭቃ ውስጥ እንዳለ እሾህ ናቸው። ስለዚህ አሁን እያደሙ እያስገደሉን ብሎም የውስጥ ገመናችን አሳልፈው ለጠላቶቻችን እየሰጡ ያሉት እነዚህ እንደ ውሻ ጅራታቸውን እየቆሉ በየቤታችን የተሰገሰጉ አስመሳዮች ናቸውና እነሱን መለየት ያስፈልጋል። ተው ማለት አይበጅም ማለት ያስፈልጋል። ከወገናችሁ ጎን ቁሙ ማለት ህዝብ ይቀጥላል። ስለዚህ እንዲቆም ሌላው ሶስተኛው ጠላቶቻችን ናቸው። ጠላቶቻችን ጎጠኞችና ባንዳዎችን በመጠቀም አማራን ያጠቃሉ። አሁን እንዳየነው ማለት ነው። በጎጠኞችና በባንዳዎች ትከሻ ወደ አማራ ሕዝብ ውስጥ ገብተው ቦምብ ያጠምዳሉ፣ ያፈነዳሉ። እንደተመለከት ነው። እርስ በርሳችን እንደ ርቃቂት በተንኮል በሴራ ያጠላልፉናል፣ ከዛም ያባሉናል። አማራ በአንድነቱ እንዳይቆም እንደ ምስጥ ውስጥ ለውስጥ ህብረታችን ይጎረጉሩታልና መጠንቀቅ ያስፈልጋል፣ መንቃት ያስፈልጋል። አንድ አባባል አለ። የእንቁጣጣሽ በግ ስትታረድ የመስቀል ወፍ ታለቅሳለች ይባላል፣ ትስቃለች ይባላል። ስለዚህ አሁን ሊገባን ይገባል። ማንም አማራ ሆኖ በዚህ አሁን እነሱ በሚያወሩት ነገር ሊረበሽ አይገባም። መሬት ሊቆረቁር አይገባም። ሊያነባ አይገባም። የሚያነባ ህዝብ አይደለምና፣ ስለዚህ መንቃት አለበት። ማን ነው ሴራውን እያሴረ ያለው? ማን ነው የሚጎነጉነው? ይሄንን በስርዓቱ ጠንቅቀን መረዳት ያስፈልጋል። አማራ አስተዋይ ነው፣ አርቆ አሳቢ ነው። ስለዚህ አሁንም መደማመጥ አለብን። አማራ አይደለም የወንድሙን ችግር ቀርቶ የጠላቱን ችግር እንኳን የሚፈታ ነውና አሁን የራሳችን ችግር መፍታት አለብን፣ መደማመጥ አለብን። ይሄ አንዱ መሰረታዊ ነገር ነው። ሌላው መደራጀቱ ያልከው ትክክል ነው። የምንደራጀው እንደሌሎቹ ለቅንጦት አይደለም። እኛ የምንደራጀው ራሳችን ለማዳን ነው። አማራ በአራቱ አቅጣጫ እየታደነ ሲገደል አይደለም ሊያድኑን ቀርቶ ከንፈር የመጠጠልን አንድም ሰው የለም። ኧረ ተው እኛ ኢትዮጵያውያን ነን ስንል ትምክተኞች ናችሁ ነው ይሉን የነበረ። አዎ ትምክተኛ ነን። ትምክተኛ ማለት እኮ ሀገር ደንበሩን ለጠላት አሳልፎ የማይሰጥ፣ ወደቡን ለጠላት አሳልፎ የማይሰጥ፣ ዳር ደንበሩን አስከብሮ የወገንን ህልውና ከጠላት የሚታደግ ነው እኮ። ስለዚህ ትምክተኛ የሚባለው የማይሽመደመድ የማይከዳ ማለት ነው። እንደ ይሁዳ የማያስመስል ማለት ነው። ስለዚህ እንደ ይሁዳ የማያስመስል ትምክተኛ ይባላል። ጀግና አርበኛ ይባላል። ሌላው ነፍጠኛ ይሉናል፣ የሰደቡን መስሏቸው። አዎ ነፍጠኞች ነን። ጦር አንስተን ጠላትን አውድመን ከሀገር ያባረርን ሀገርና ደንበርን ያስከበርን ቅርስ ያቆየን ነፍጠኞች ነን። ይሄ ሊገባን ይገባል። እንዲህ ስንባል ሊከፋን አይገባም። ጀግንነታችን ሲያወሩ ደስ ሊለን ይገባል ብዬ አስባለሁ። የአማራ ሰቆቃ በኢትዮጵያ መሬት ላይ እንደ አቤል ደም የፈሰሰው በከንቱ በየዋህነት እንጂ በሽንፈት እንዳልሆነ ማንም ሊረዳ ይገባል። የአማራ ደም ባሰቦት ገዳም እንደ የአማራ ደም ባሰቦት ገዳም በእንሳት እንደ ችቦ ተቃጥሎ ጠፍቷል። በቤንሻንጉል በቀስት ተገሏል እንደ እንስሳት። በበደኖ በአርባ ጉጉ በጉራ ፈርዳ በገደል ተወርውሯል። በወለጋ ተፈናቅሏል። በወልቃይት ጠገዴ፣ በራያ፣ በመተከል፣ በለገጣፎ፣ በኬሚሴ ወይም በምድረገኝ ከኖረበት ቀየው ከራሱ ከርስቱ ተፈናቅሏል። ተረጋግቶ እንዳይኖር ተደርጓል። ስለዚህ ራሱን ለማዳን በየዋህነት የቆየበት ዘመን አክትሞ ከይሉኝታ አልጋ ተነስቶ ራሱን ማዳን አለበት። መደራጀት አለበት። መሰባሰብ አለበት። አይደለም ሰው ቀርቶ እግዚአብሔርን የሚያመሰግኑ መላእክት እንኳን በህብረት ነው። ስለዚህ ህብረት ያስፈልጋል። 50 ዓመትና 40 ዓመት የደራጀን ኃይል ስትደራጅ ነው ራስን ልታድን የምትችለው። ስለዚህ በየዋህነት ጨው እንደበዛበት ወጥ ከንፈር መምጠጡ አያስፈልግም። መሬት መቆርቆሩ አያስፈልግም። ነቃ ማለት ያስፈልጋል። ልነቃ ይገባል ብዬ እላለሁ።
ሌላ የምጠይቀው ጥያቄ ለመንፈሳዊ አባቶች አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የአማራ ተወላጆች ግፍና በደል እየደረሰባቸው ነው። እንዳይናገሩ አፋቸው ተይዟል፣ እንዳይንቀሳቀሱ እግርና እጃቸው ተይዟል ብለው የነገሩኝ ነገር አለ እና ለእነዚህ አባቶች የሚያስተላልፉት መልእክት ካለ፣ የአማራ ተወላጅ ሁነው ቤተክርስቲያኗን እየመሩ ያሉ መንፈሳዊ አባቶች ምን ማድረግ አለባቸው? እንዲህ ብታደርጉ ይሻላል ብለው የሚሏቸው ነገር ካለ እስቲ እድሉን ልስጠዎት።
እሺ፣ አመሰግናለሁ። እንግዲህ ለነዚህ አባቶች የፍርሃት ኮፈኑን ማውለቅ አለባቸው ብዬ አስባለሁ። ከፍርሃት ደደን መውጣት አለባቸው ብዬ አስባለሁ። እንደ አቤል ደም በከንቱ ከሚፈሰው ከወገናቸው ጎን መቆም አለባቸው ብዬ አስባለሁ። ያን የፍርሃቱን መጋረጃ መቅደድ አለባቸው ብዬ አስባለሁ። ምክንያቱም አንድ አባት ለወገኑ ሲቆረቆር ከሚሞተው ጋራ አብሮ ከሚያለቅሰው ጋራ ሲያለቅስ ነውና፣ ስለዚህ ወገን እያለቀሰ በረሃብ አለንጋ እየተገረፈ ህፃናት ሜዳ ላይ እየተወለዱ እናቶች የሚበሉትና የሚጠጡት አጥተው በመጠለያ ውስጥ እየሞቱ ይሄን እያየ ዝም የሚል አባት ተገቢ አይደለም። ታሪክም ነገ የሃይማኖት አባቶች ይሄን ስል ጠንካራ የሆኑ አባቶች እንዳሉ አንስቻለሁ። እንደነ አቡነ አትናቴዎስ ያሉ፣ እንደነ አቡነ እንድርያስ ያሉ፣ እንደነ አቡነ አብርሃም ያሉ አባቶች ጠንካራ አባቶች አሉ፣ ዋጋ የከፈሉ እየከፈሉም ያሉ። ነገር ግን ብዙ አባቶች አለን፣ ብዙ አባቶች አሉና ከህዝባቸው ጎን ሊቆሙ ይገባል። ጊዜ ካመጣው እና ዘመን ከወለደው የፖለቲካ ሽኩቻ ልንወጣ ይገባል። ከፍርሃቱ ኮፈን ልንወጣ ይገባልና ከህዝባችን ልንቆም ይገባል። አባቶቻችን እንደነ አቡነ ጴጥሮስ ከህዝባቸው ጋር ቁመው ቢሰው እንደነ አቡነ አብርሃም እና አቡነ ሚካኤል ማለት ነው፣ ሶሪ፣ ታሪክ እየዘገባቸው ይገኛል። ስለዚህ ብንችል እንደነ አቡነ ጴጥሮስ መሆን አለብን። ባንችል እንኳን ሽማግሌ ሆነን፣ ባንችል እንኳን ሽማግሌ ሆነን ህዝቡን ከማደናገር መቆጠብ አለብን ብዬ አስባለሁ። ብንችል እንደ አባቶቻችን እንደነ አቡነ ሚካኤል እንደነ አቡነ ጴጥሮስ ከህዝባችን ጋር ቁመን የመጣውን መከራ በመጋፈጥ ለህዝባችን ዋጋ መክፈል አለብን። ባንችል ሽማግሌ መስለን የመንግስት ኮርቻ ሆነን ህዝባችን ባናስደበድበው ባናስገድለው ተገቢ ነው፣ ሊበቃን ይገባል። ሺህ ዓመት አንኖርም። ስለዚህ አባቶቻችን ከህዝባቸው ጎን ሊቆሙ ይገባል። የሚበላው አጥቶ የሚጠጣው አጥቶ ተፈናቅሎ በድንኳን ውስጥ ካለው ህዝብ ጋር አብረው ሊቆሙ ይገባል። አብረው ሊጠይቁ ይገባል። ከቤተ ክርስቲያኒቷ ካዝና አውጥተው ለተፈናቀሉት ህዝብ እህል ገዝተው ሊሰጡ ይገባል። ልብስ ሊሰጡ ይገባል። አባቶች ናቸው። ፍርድ ጎደለ፣ ድሃ ተበደለ ሊሉ ይገባል። መንግስትን ተው ሊሉ ይገባል። ከሰማይ የወረደ ነው እያሉ ከማሞገስ ይልቅ ተገቢ ስራ አይደለም የምሰራው፣ ተው፣ ህዝብ አዝኖብሃል፣ ፈጣሪም ባንተ ላይ የመዓት እጁ ይዘረጋብሃል፣ ተው፣ ህዝብን አታሰቃይ፣ እንደ ፈርዖን ልብህ አይደንድን፣ ከህዝቡ ጫንቃ ውረድ፣ መልካም አስተዳደር ይኑርህ ብለው ሊገስጹ ይገባል። አንደበታቸው ሊዘጋ አይገባም፣ ይከፈት እላለሁ። አባቶቻችን ከተነሱ ሁሉም ነገር ይስተካከላል። ስለዚህ ከፍርሃት ኮፈን ውስጥ መውጣት አለባቸው። ከደደን ውስጥ መውጣት አለባቸው። እስከ መቼ ነው? ስለዚህ ለወገናቸው ቤዛ መሆን አለባቸው። እና አቡነ ጴጥሮስ ሁነው እና አቡነ ሚካኤል ሁነው መገኘት አለባቸው እላለሁ። ይሄ ለአባቶቻችን ነው። ሌላው ለሽማግሌዎች ደግሞ ለምዕመናን ሽማግሌዎች ለነሱ የመንግስት ኮርቻ መሆን የለባቸውም። 70 ብር፣ 20 ብር፣ 50 ብር እየተሰጣቸው የርቅ ኮሚቴ ነን እያሉ ወጣቱን ባያስገድሉት፣ የፍርሃት ኮፈን ባይጥሉ፣ እነሱም ከእውነቱ ጋር ሊቆሙ ይገባል እላለሁ።
እሺ፣ እስቲ ኡጋንዳ በስደት ላይ እንዳሉ አጫውተውኛል እና እስቲ ከዛ ህይወቶ ጋር በተያያዘ አንዳንድ ነገር ይበሉን እስቲ። እንዴት ነው እየኖሩ ያሉት? ህይወት እንዴት ነው በስደት? በስደት ላይ ችግሮች እየገጠሙት ነው ወይ? የደህንነቶ ሁኔታ እንዴት ነው? እስቲ እነዚህን ያብራሩልኝ።
እሺ፣ አመሰግናለሁ። እንግዲህ በዩጋንዳ አሁንም በተለያየ ሚዲያ interview ሰጥቻለሁ። ያ የህወሓትን ሰቆቃ በአማራ ላይ የሚፈጽመውን ለተለያየ ሚዲያ interview ሰጥቻለሁና በዚያ መሰረት ህወሓት ክንዱ ረጅም ነው እና የኤምባሲው አካል የሆኑ ሰዎች እኔን ለማሳሰር ሞክረው ወደ ፖሊስ ጣቢያ አድርሰውኛል። በእርግጥ የሚያሳዝነው አማራ የሆኑ የራስ ወገን የሆኑ የህወሓትን አጀንዳ ተሸክመው እኔን ለማጥቃት ብዙ ዋጋ አስከፍለውኛል። ቤተ ክርስቲያን እንዳላገለግል አድርገውኛል። ምክንያቱም የነፍጠኛ ቤተ ክርስቲያን አይደለም እስከሚባል ድረስ እንድንሰደብ ነው ያደረጉት እና በእውነት እንዲህ አይነት ስሜት የማይሰማቸው ተላላኪዎች ነው ያሉት። በስደት ሀገርም በአንዳነቱ አለ። ከዚያም አልፎ በህይወትም ለማጥፋት እየሞከሩ ነው ያሉት። ምናልባት በህይወቴ ላይ እንኳን የሆነ ነገር ለማድረግ ቢሞክሩ የኔ አጥፊዎችና ችግር አድራሾች እነዚህ ሰዎች መሆናቸውን በዚህ አጋጣሚ ላሳውቀው እፈልጋለሁ ለወገኖች ማለት ነው። እና በዚሁ አጋጣሚ የዩጋንዳ መንግስት የእነሱን ሴራ በማወቁ ምንም አይነት ነገር በእኔ ላይ ችግር እንዳይደርስ ጥበቃ አድርጎልኛል። የዩጋንዳ መንግስት በዚሁ አጋጣሚ ማመስገን እፈልጋለሁ። እና ከዚህም ያው በሰቆቃ ነው የምኖረው። እጅግ የምኖርበት ሁኔታ እጅግ ከባድ ነው። ነገር ግን በጨለማ ውስጥ ሆኖ በተስፋ ሙላት ካለው ከሚኖረው ማህበረሰብ ጋራ በመፈጠሬና እግዚአብሔርን በማምለኬ ድንግል ማርያም እናት በማድረጌ ያው እግዚአብሔር እስከዚህ የዮሴፍ አምላክ ጠብቆ እስካሁን ቆይቻለሁ። አሁንም እሱ ያውቃል እና ትንሽ ያለሁበት ሁኔታ እጅግ ከባድ ነው፣ አስቸጋሪ ነው። እንግዲህ እጃቸው ረጅም ስለሆነ ከዚህም ዋጋ እያስከፈሉን ነው ያሉት። ስደተኛ የነበሩ ኢትዮጵያ ውስጥ ቤት የተሰራላቸው ህወሓት የሰራላቸው ነገር ግን የሚሰደደውን አማራ ደግሞ እንዲያሳድዱ የተቀመጡ አንዳንድ ባንዳዎች ሰቆቃ እያደረሱብን መኖራቸውን መሆናቸውን እንድትረዱ እፈልጋለሁ። እንግዲህ ያለው ሁኔታ እዚህ ያለው ይሄን ይመስላል። እንግዲህ በትንሹ ሰብሰብ ሳደርገው ማለት ነው።
እስቲ ውይይታችንን ከማጠናቀቃችን በፊት ሊያስተላልፉት የሚፈልጉት መልእክት ወይም ደግሞ ይጠቅማል የሚሉት ምክር ካለዎት እሱንን ቢለግሱንና ብናጠቃልል።
እሺ፣ አመሰግናለሁ። እንግዲህ ደጋግሜ አንስቼዋለሁ። አሁን ልዩነታችን ማስወገድ አለብን። አይደለም የአካባቢ ስም የሰውም ስም የተለያየ ነው። ነገር ግን የሰው ስም የተለያየ ነው። ያን ሰው ግን ስናየው ሰው ነው። ስለዚህ ጎጃም፣ ወሎ፣ ሸዋ፣ ጎንደር የሚለው የአካባቢ መጠሪያችን እንጂ ስንገረፍ፣ ስንሰቃይ፣ ስንሰደድ አማራ ተብለን ነው፣ ነፍጠኛ ተብለን ነው፣ ትምክህተኛ ተብለን ነው። እንዲህ ከሆነ ስንሰደድ ጎጃም፣ ጎንደር፣ ሸዋ፣ ወሎ ማለቱ ተገቢ አይደለምና ሰብሰብ ማለት ያስፈልጋል፣ መደማመጥ ያስፈልጋል፣ ህብረታችን ማጠንከር ያስፈልጋል። ጠላቶቻችን የኛን መለያየት የኛን መበታተን ነው የሚፈልጉትና የኛን መሰብሰብ ስላልፈለጉ ነው አሁን በአማራ ክልል ላይ ሁሉም ገብቶ ማቡካት የፈለገው መውጣት መግባት የጀመረው ያው እንግዲህ አንድነቱን መበተን ታስቦ ስለሆነ፣ ስለዚህ ጠላት ያሴረው ሴራ ሊያስፈራን አይገባም። ጠላት የጎነጎነው ገመድ ይበጠሳል። ስለዚህ ለሴረኞች አንገት መድፋት የለብንም። አማራ ጠንካራ ህዝብ ነው፣ ብልህ ህዝብ ነው፣ አስተዋይ ህዝብ ነው፣ ጥበበኛ ህዝብ ነው። ስለዚህ በጥበቡ በአስተዋይነቱ ይህንን ችግር አልፎ የአማራነትን ልዕልና ከፍ እንዲያደርግ አደራ ላለው እንደራጅ። የተደራጁት በርቱ። አንዳንድ ጊዜ ምስማርና ጀግና ሰው ሲመቱ ጠብቃል ይባላል። ስንታሰርና ስንንገላታ እንበረታለን እንጂ ግዴላችሁም አንወርቅም። ክርስቶስ ባይሰቀል ኑሮ ዓለም በጨለማ ይቀጥል ነበረ። በሱ ሞትና በሱ ስቅላት ዓለም ብርሃን አግኝቷል። ስለዚህ መከራ ሲበዛ ከፊታችን ያለው ብሩህ ጊዜ ይመጣል ማለት ነው። አማራ ቀና ይላል ማለት ነውና ቀና እንላለን። አይዟችሁ እንበርታ፣ እግዚአብሔር ያግዘናል። ዮሴፍ ባይሰደድ ባይታሰር ኑሮ የግብፅ ጠቅላይ ሚኒስትር መሆን አይችልም ነበር። ስለዚህ በመከራ ውስጥ፣ በስደት ውስጥ፣ በሰቆቃ ውስጥ የምናገኘው አንድ የክብር ማማ አለ ማለት ነውና ስለዚህ አንድ መሆን አለብን። አንፍራ፣ አንደንግጥ፣ አንሸማቀቅ። ሴረኛ የፈለገው 24 ሰዓት ይጎንጉን፣ እኛ ግን ያንን የሴራን ገመድ እንበጣጥሰዋለን። ከፊታችን ያለውን የመከራ ተራራ እንወጣዋለን። ከፊታችን ያለውን የመለያየትን ባህር በጥበብና በማስተዋል እንሻገረዋለን ማለት ነው።
የእስራኤል አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ሁላችን ይባርከን። ኢታርእየኒ ሙስና ለኢየሩሳሌም እንዳለ ባሮክ የሀገራችን የወገናችን ሞትና መለያየት ጥፋት እግዚአብሔር አያሳየን። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርከን። ወገኖቻችን ከሰቆቃ፣ ወገኖቻችን ከሞት፣ ወገኖቻችን ከስደት እግዚአብሔር ይታደግልን። የአማራ ልዕልና ይቀጥላል። የአማራ ሕዝብ ነገም በሕዝብነቱ ይኖራል። አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ አባት፣ አመሰግናለሁ።